በህገ መንግስታችን አንቀጽ 19 ንዑስ አንቀጽ 6 እና እንዲሁም ደግሞ በወንጀለኛ መቅጫ ስነስርዓት ህጋችን አንቀጽ 63 ንዑስ አንቀጽ 1 በመርህ ደረጃ መብት ቢሆንም እንደ ሁኔታው ደግሞ ይህም የዋስትና መብት ሊከለከል የሚችልበትም ሁኔታ ሊኖር እንደሚችል ህጉ ላይ ተጠቅሶ እናገኛለን ማለት ነው። አንድ ሰው የዋስትና መብቱ ሊያሳጡት ወይም ደግሞ ሊያስከለክሉት የሚችሉ አራት በመሰረታዊነት የሚነሱ ነገሮች ስላሉ እነሱን አንድ በአንድ የምናይ ይሆናል። የመጀመሪያው የዋስትና መብትን ሊያስከለክል የሚችልበት ሁኔታ እንግዲህ በሞት የሚያስቀጣ ወይም ደግሞ 15 ዓመት በላይ በሆነ እስራት የሚያስቀጣ ከሆነ በእንደዚህ አይነት ወንጀል የተከሰሱ እና የተጠረጠሩ ሰዎች የዋስትና መብት ቢጠይቁም የዋስትና መብታቸው እንደማይከበርላቸው ከህጉ በግልጽ መገንዘብ እንችላለን ማለት ነው። ሁለተኛው የዋስትና መብት ሊከለከልበት የሚችለው የተከሰሰው ሰው ወይም ደግሞ የተጠረጠረው ሰው በዋስትና መብት የሚለቀቅ ቢሆን ሌላ ወንጀል ሊፈጽም ይችላል ተብሎ የሚጠረጠር ከሆነና አቃቤ ሕግም ይህንኑ እንደ ምክንያት የሚያነሳ ከሆነና አቃቤ ሕግ ያነሳውን ምክንያት ደግሞ ፍርድ ቤቱም የተቀበለው ከሆነ በእንደዚህ አይነት መልኩ ቢወጣ ሌላ ወንጀል ሊፈጽም ይችላል ተብሎ የተጠረጠረ ሰውም እንግዲህ የዋስትና መብቱ ሊከለከል እንደሚችል በግልጽ ከህጉ እንገነዘባለን ማለት ነው። ሶስተኛው የዋስትና መብት ሊያስከለክል የሚችል ነገር እንግዲህ የተከሰሰ ወይም ደግሞ የተጠረጠረ ሰው በዋስትና የሚወጣ ከሆነ ምናልባት ሊጠፋ ይችላል ተብሎ የሚገመት ከሆነና በቂ ጥርጣሬ ካለ አቃቢ ሕግ ይህንኑ በ concern የሚያነሳው ከሆነና ፍርድ ቤቱም ይህንኑ የተጠረጠረው ሰው ወይም ደግሞ የተከሰሰ ሰው ምናልባት ወደ ፍርድ ቤት ተመልሶ ጉዳዩ ላይከታተል ይችላል ወይም ደግሞ ሊጠፋ ይችላል፣ ላይመለስ ይችላል፣ ከሀገር ሊወጣ ይችላል ብሎ የሚጠረጥር ከሆነም እንዲሁ በእንደዚህ አይነት መልኩ የተጠረጠረ ሰውም እንግዲህ የዋስትና መብቱ ላይከበርለት እንደሚችል ከህጉ ላይ በግልጽ እንገነዘባለን ማለት ነው። አራተኛው የዋስትና መብት ሊያስከለክል የሚችል እንግዲህ የተከሰሰ ወይም ደግሞ የተጠረጠረ ሰው በዋስ ቢለቀቅ ምናልባት ምስክሮችን ሊያባብል ይችላል ወይም ደግሞ ማስረጃዎችን ሊያጠፋ እንደሚችል በቂ ጥርጣሬ ካለና ምናልባት ይሄንን እንግዲህ ብዙ ጊዜ አቃቤ ሕግ ነው የሚያነሳውና አቃቢ ሕግ ምስክሮችን ያባብልብኛል ወይም ደግሞ ለትክክለኛ ፍትህ ሊረዳ የሚችል ማስረጃ ሊያጠፋ ይችላል ብሎ የሚከራከር ከሆነና ይህንን እንደ ምክንያት ፍርድ ቤት ላይ የሚያነሳ ከሆነና ፍርድ ቤቱም ይህንኑ የሚቀበል ከሆነ ምስክሮችን እንዳያባብልና ማስረጃም እንዳያሸሽ ወይም ደግሞ እንዳያጠፋ ሲባል ፍርድ ቤቱ ካመነበት እንግዲህ የዋስትና መብቱን ፍርድ ቤቱ ሊከለክለው እንደሚችል በግልጽ መረዳት እንችላለን ማለት ነው። በሌላ ጊዜ ደግሞ ተመሳሳይ የህግ ጉዳይ ይዤ እቀርባለሁ። እንደዚህ አይነት ተመሳሳይ መካሪና አስተማሪ የሆኑ የህግ ጉዳዮችን እያዘጋጀው ስለማቀርብ እንዳያመልጣችሁ ቻናሉን subscribe አድርጉ። ቸር ያገናኘን። ሰላም ሁኑ።